ብለው ከኪሳቸው አውጥተው አይደለም የሚናገሩት። ለምንድን ነው እንዲህ አይነት ንግግሮችን የሚናገሩት ስንል ቅዱሳት መጻሕፍትን ይሰሙ ስለነበር የሚሰሟቸው፣ የሚያደምጧቸው፣ የሚውሉባቸው ቦታዎች ወሳኝ ናቸው። ጊዜ የላቸውም። ለቧልት፣ ለአሉባልታ፣ ለተራ ነገር የሚያጠፉት ጊዜ የላቸውም። ሰራተኞች ናቸው። እያረሱ ይቀድሳሉ፣ እያረሱ ይጸልያሉ። በቃላቸው ዳዊቱን እየደገሙ በቃላቸው ውዳሴ ማርያም እያደረሱ ጎዳናውን ይጓዛሉ። ንግድም ቢሆን ሌላ ነገርም ቢሆን እየሰሩ ይጸልያሉ። መናገር የሚችል በየብልቱ አጫጭር ነገሮችን ይናገራል። የመናገር ችሎታ ያላቸው ሰዎች አይታችሁ በነጥብ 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 ነው የሚያስቀምጡት። ስራ ለሰሪው ይሉና እሾህ ለምኑ ይላሉ? ላጣሪው። በአንዳንድ ሰዎች ጥርግ አድርገው ገንዘቡን ምኑን ወስደው ሀብታም ሆነው እና ሀብታችን ህዝቡ ነው ይላሉ። ክፉም ቢሆን ደግም ቢሆን መጀመሪያ ሰሪውን ነው የሚጎዳው የሚጠቅመው። እሾህስ አጣሪውን ነው። አንድ ሰው በእሾህ ማጠር ቢፈልግ ለመጀመሪያ ጊዜ እሾሁ የሚወጋው እሱ ነው። ሌሎች አጥሩን የሚጠጉ ሰዎችን ከመውጋቱ በፊት እሱን ነው መጀመሪያ የሚወጋው። ሲሰራ ይወጋዋል። እሾህ ላጣሪው። ሰው የዘራውን ሁሉ ያንኑ ደግሞ ያጭዳል። የሚገርም የጥላቻ ዘር፣ የክፋት ዘር፣ የምቀኝነት ዘር፣ የተንኮል ዘር የቱን ብንዘራ ነው የሚሻለው? እናጭደዋለን፣ አይቀርም። የመለያየት ዘር ነው፣ እናጭደዋለን። የክፋት ዘር ነው፣ እናጭደዋለን። የጥላቻ ዘር ነው፣ ቁጭ ብለን ልክ እንደ ቤተ መጻሕፍት ወይም የምርምር ተቋም ቁጭ ብለን እንደ ምርምር ሰውን ከሰው የሚያጋጭ ሀገርን የሚያተራምስ ቁጭ ብለን የምንፈለፍል ሰዎች፣ የምንመራመር ሰዎች ታጭደዋለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን መምህራችን መላከ ፀሐይ አባ ኪዳነ ማርያም ቆሞስ፣ የዚህ ታላቅ ገዳም አስተዳዳሪ፣ ክቡራን እና ንዑዳን አዕይንተ እግዚአብሔር ካህናት፣ ሊቃውንተ ቤተክርስቲያን አባቶች እና ወንድሞች፣ በዚህ በተቀደሰ ቦታ ከሩቅና ከቅርብ ተገኝታችሁ እግዚአብሔርን ደጅ የምትጠኑት የእግዚአብሔር ልጆቹ ምዕመናን እና ምዕመናት እንዲሁም ሕፃናት በቅድሚያ በልዑል እግዚአብሔር ስም እንደምን ሰነበታችሁ? እንደምን አመሻችሁ? አሜን። ሳይገባን ኃጢአታችንን ሳይመለከት በቸርነቱ በዕድሜያችን ላይ ይህችን ሰዓት ጨምሮ በዚህ በተቀደሰ ቦታ ሰብስቦ እንድንማማር ደግሞ እንድናመሰግነው የፈቀደልን የአባቶቻችን የቅዱሳን አምላክ የእኛም አምላክ ፈጣሪያችን ልዑል እግዚአብሔር ክብር ምስጋና ይግባው። የስራህን ይስጥ የምንነጋገርበት የስብከታችን ርዕስ የሚሆነው ይሄ ነው። ሰምታችሁኛል? ምንድን ነው ያልኩት? የስራህን ይስጥ እርግማን ነው ወይስ ምርቃት ነው? ምነው ዝም አላችሁ? የስራችሁን ይስጣችሁ። እርግማን ነው ምርቃት ነው? እርግማን ነው። አንድ ሰው የስራህን ይስጥ ቢላችሁ ረግሟችኋል፣ መርቋችኋል? ስራችሁን ታውቁታላችሁ ማለት ነው። ጥሩ ነው። ምንድን ነው የስራህን ይስጥ ማለት? ኢትዮጵያውያን በብሂላቸው በጣም አጫጭር ሁለት ወይም አንድ አረፍተ ነገር የሚሆኑ ግን በብዙ ምስጢር የታጨቁ እና ብዙ ቁም ነገር ማስተላለፍ የሚችሉባቸው ስነ ቃሎች ወይም ንግግሮች አሏቸው። ብዙ ነው። አሁን ብናነሳው ጊዜ ስለሌለ የሚናገሯቸው ንግግሮች። በነገራችን ላይ ይሄ በየትኛውም የኢትዮጵያ ግዛት በልዩ ልዩ ቋንቋ ይነገራል እንጂ ተረትና ምሳሌ አለ። ምሳሌያዊ ንግግሮች ወይም ምስጢራዊ ንግግሮች አሉ። በማንኛውም ቋንቋ ብንፈትሽ ማለት ነው። የዛሬ ላይ አድርገውና ቀደም ሲል ኢትዮጵያውያኑ እነዚህን አጫጭር ነገሮች የሚናገሩት የመጀመሪያው የሚያነቧቸው፣ የሚያስነብቧቸው፣ የሚተረጎምላቸው፣ የሚመሰጠርላቸው ወይም የሚያደምጡት
እና የሚሰሟቸው ብዙ ቅዱሳት መጽሐፍት ነበሯቸው ማለት ነው። ገድላቱ፣ ድርሳናቱ፣ ተአምራቱ ሲነበቡ ይሰማሉ። ወንጌል ሲነበብ ይሰማሉ። ወንጌሉን አቅንተው በማንበብ እንደገና ደግሞ በሚገባ ተርጉመው አመስጥረው የሚያስተምሩ ሊቃውንትን ያዳምጣሉ እና ንግግሮቻቸው በሙሉ ከመጽሐፍ ቅዱስ ጋር ከቅዱሳት መጽሐፍት ጋር የተገናኙ ናቸው። ለምሳሌ አሁን ካለንበት ከቅዱስ ገብርኤል ተአምር ወይም ተራዳይነት ቸርነት ጋር በተገናኘ የምጣዱ እያለ የእንቅቡ ተንጣጣ ይላሉ። ገብስ ሊሆን ይችላል ወይ ሌላ የሚታመስ ነገር ምጣድ ላይ የተቀመጠው መንጣጣት ሲገባው፣ ምክንያቱም እሳት እየነደደበት ነው። ግን ምንም ያልሆነው ከእሳቱ ጋር ያልተገናኘው እንቅቡ ላይ ያለው ግን ተንጣጣ ነው። በመልአኩ በቅዱስ ገብርኤል አማካይነት የተረፉት እነዛ ሶስት ወጣቶች ወደ እሳቱ ሲወረወሩ እሳቱ እነሱን ሳያቃጥል የወረወሯቸውን ግን አቃጥሎ ነበር። ካለ ፈጣሪ አሟጠሽ ጋግሪ ይላሉ። ይሄ ደግሞ በዚህ በብሉይ ኪዳን ከነቢዩ ኤልያስ ጋር የተገናኘ ታሪክ ነው። ያቺ መበለት ወይም ድሃ ሴት የተረፋትን እፍኝ ዱቄት ጋግራ ለመብላት እንጨት ስትለቅም ያገኛት ነቢዩ እንጎቻ ጋግረሽ አምጪ ሲላት የለኝም፣ የሚጠጣ ውሃ ነበር የለመናት። ከዛ በዛውም ደግሞ እንጎቻ ብሎ ሲጠይቃት የለም፣ በቤታችን ያለችው እፍኝ ዱቄት ናት፣ እሷን እኔና ልጄ በልተን ሞታችንን ለመጠባበቅ እንጨት ስለቅም ነው ያገኘኸኝ ስትለው አስቀድመሽ ለእኔ ጋግሪ፣ ከዛ በኋላ እግዚአብሔር የሚሰራው ነገር አለ ባላት መሰረት አሟጣ ለነብዩ ብላ ስትጋግር ቤቷ በበረከት እንደተሞላ መጽሐፍ ቅዱስ ይነግረናል። ስለዚህ ኢትዮጵያውያን ይህን ተቀበሉና ካለ ፈጣሪ ምን አሉ? አሟጠሽ ጋግሪ። ብዙ አለ መጽሐፍ ቅዱስ ላይ። ዝም ብለው ከኪሳቸው አውጥተው አይደለም የሚናገሩት። ለምንድን ነው እንዲህ አይነት ንግግሮችን የሚናገሩት ስንል ቅዱሳት መጽሐፍትን ይሰሙ ስለነበር የሚሰሟቸው፣ የሚያደምጧቸው፣ የሚውሉባቸው ቦታዎች ወሳኝ ናቸው። ደግሞ ወደ እኛ ዘመን ስንመጣ ደግሞ ንግግራችን እንደዚህ ጉራማይሌ የሆነው ተጥደን የምንውልበት ቦታ ስላለ የምናነባቸው አሉ፣ የምንሰማቸው አሉ፣ የምንመለከታቸው ነገሮች አሉ። እነዛ እኛን ይገዙናል። ሰው የበላውን ነው የሚያገሳው እንደሚባለው ማለት። ሁለተኛ ጊዜ የላቸውም። ለቧልት፣ ለአሉባልታ፣ ለተራ ነገር የሚያጠፉት ጊዜ የላቸውም። ሰራተኞች ናቸው። እያረሱ ይቀድሳሉ፣ እያረሱ ይጸልያሉ። በቃላቸው ዳዊቱን እየደገሙ በቃላቸው ውዳሴ ማርያም እያደረሱ ጎዳናውን ይጓዛሉ። ንግድም ቢሆን ሌላ ነገርም ቢሆን እየሰሩ ይጸልያሉ። በጣም በሚገርም መልኩ ጊዜ የላቸው የሚያባክኑት ለወሬ ማለት ነው። ስለዚህ ለወሬ ጊዜ ስለሌላቸው ማውራት ሲፈልጉ ነገራቸው አጭር ነው። አጭርና ቁም ነገር ያለው በጣም አያስረዝሙ። ምንም ንግግር የማይችል ሰው ረጅም ነገር ነው የሚናገር። መናገር የሚችል በየብልቱ አጫጭር ነገሮችን ይናገራል። የመናገር ችሎታ ያላቸው ሰዎች አይታቸው በነጥብ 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 ነው የሚያስቀምጡት። ዝም ብለው እንደ ጎርፍ ውሃ ቸልሰው ታዩ። የቀድሞዎቹ እንደዚህ ናቸው። ሶስተኛው ጥሩ ሰሚ ያላቸው የሚያደምጥ ማለት ነው። በደንብ በትኖ የሚሰማ ሰው ጥሩ ተናጋሪ የሚሆነው ጥሩ አድማጭ ሲኖር ነው።
ማዳመጥ የሚችል ሰው ሲኖር ያ ጥሩ ተናጋሪ የተዋጣለት ንግግር መናገር ይችላል። ግን መናገር ብቻ ዋጋ የለውም፣ የሚሰማ መኖር አለበት። የሰማያኑ ምንነት ይወስናል። ሊቃውንቱ የሚያውቁትን ሁሉ አምጥተው ቢደፉት ማንም ሰው ሊቀበላቸው አይችልም። የሚቀበሏቸው ሰዎች ብቃታቸው ወሳኝ ነው። የቀድሞዎቹ ጠጠር ጠጠር ያለ ነገር የሚናገሩት ሰሚዎቹ ደህና ጆሮ ስለነበራቸው በደንብ ስለሚያደምጡ ማለት ነው። በዚህ የተነሳ ብዙ ንግግሮችን ይናገራሉ። አንዱ እሱ ነው የስራ ሚስጥር። መነሻው ግን መጽሐፍ ቅዱስ ነው። ወደዛ ከመሄዴ በፊት ከዚህ ጋር የሚገናኙ ብዙ ነገሮችን ይናገራሉ። የስራ ሚስት ከሚለው ጋር አብሮ የሚመሳሰለው ለምሳሌ አጉነው ወይም አርቀው የወረወሩት ተመልሶ ካናት ይላሉ። ተመሳሳዩ ጸያፍ ስለሆነ ትቼው ነው። አጉነው በጣም በርቀት የወረወሩት ነገር ተመልሶ አናት ላይ ነው የሚመጣው ይላሉ። በጣም የሚገርም ነው። የቅዱስ ዮሴፍና የወንድሞቹን ታሪክ ያመጣሉ። ቅዱስ ዮሴፍን ወንድሞቹ አርቀው ሸተውት ነበር አይደለም ወደ ግብፅ፣ ግን አናታቸው ላይ ነው የተቀመጠ። ብዙ ሰው አይመስለውም። ከሱ ያራቀ ያሸሸው ይመስለዋል በተንኮል። ያ ነገር ግን ራሱ ላይ ይመጣል፣ ኃላፊነቱን ይወስደዋል ማለት ነው። የስራ ሚስጥር የሚለው ከዚህ ጋር ይመሳሰላል። ደግም ሰሩ ክፉም ሰሩ ለራስ ነው ይላሉ። ማለት ደግነት ለራስ ነው ይላሉ። ደግነት ለራስ ከሆነ ሰው ክፉ መሆን ነው የሚሻለው ወይስ ደግ መሆን ነው የሚሻለው? ይሄን አስቡ። ደግነት ለራስ ከሆነ፣ ደግ መስራት ለራስ ከሆነ፣ ደግ መሆን ራስን ከሆነ የሚጠብቀው ሰው ለምን ክፉ ይሆናል? በተቃራኒው ክፉ መስራትም እንደዛው ነው ማለት ነው። የሚናገሯቸው ንግግሮች በጣም የሚገርሙ ናቸው። እኔ ከምጠቅሰው ወይ አንድ መምህር 50 ጥቅስ ከሚጠቅሰው ጥቅስ የእኛ እናቶች ቡና እየጠጡ የሚናገሯቸው ንግግሮች በጣም ከባባድ ናቸው። በጣም ከባባድ፣ ስለ ፍቅር የሚናገሩት፣ ስለ ሃይማኖት የሚናገሩት፣ ስለ ሰማዕትነት የሚናገሩት፣ ስለ ቤተክርስቲያን አገልግሎት የሚናገሩት በምስጢር በሚገባቸው ቋንቋ ወደ ራሳቸው አምጥተው የሚናገሯቸው ብዙ ነገሮች አሉ። ስራ ለሰሪው ይሉና እሾህ ለምኑ ይላሉ? ላጣሪው። በሉት እስኪ፣ ስራ ለሰሪው እሾህ ላጣሪው። ምን ማለት ነው? ስራ ለሰሪው እሾህ ላጣሪው ማለት እሾሁን አጥር ለሚያጥረው ሰው ይጠቅመዋል፣ ለሱ ስጠው ማለት አይደለም። አንድም ስራ ለሚሰራ ሰው ስጥ፣ እሾህን ለሚያጥር ሰው ሊሆን ይችላል። ግን ስራ ለሰሪው ማለት የመጀመሪያውን ገፈት የሚቀምሰው የሰራ ሰው ራሱ ነው። ስራው የሚጠቅመው እሱ ነው በመጀመሪያ። አንዳንድ ሰዎች ጥርግ አድርገው ገንዘቡን ምኑን ወስደው ሀብታም ሆነው እና ሀብታችን ህዝቡ ነው ይላሉ። በሰሩት ስራ የመጀመሪያ ተጠቃሚዎች እነሱ ናቸው። የመጀመሪያ ማለት መጀመሪያ ራሱን ነው የሚጠቅመው ሰው። ክፉም ሰራ ደግም ሰራ፣ ስራ ለሰሪው ነው የመጀመሪያ። ቤተክርስቲያናችን የምታዘው እሱን ነው፣ ለሰሪው ነው። ክርስቶስ ብቻ ነው በሰራው ስራ የማይጠቀመው። በተጠመቀው ጥምቀት አይጠቀምም። በተቀበለው ቅዱስ ሥጋና ክቡር ደም ባቆረበው በቆረበው አይጠቀምም። እሱ ባደረገው ነገር የማይጠቀመው እሱ ብቻ ነው፣ ለእኛ ስለሰራው ማለት ነው። ሌሎቻችን በሰራነው ስራ የመጀመሪያው ተጠቃሚዎች እኛ ነን። የመጀመሪያው ማለት በምንጾመው ጾም፣ በምንጸልየው ጸሎት፣ በምናደርገው አገልግሎት፣ በመጣነው አሁን መምጣት፣ እዚህ በተገኘንበት ሰዓት የመጀመሪያ ተጠቃሚዎቹ እኛ ነን። ተጠቅመን ነው ሌላውን የምንጠቅመው። ይሄን ቤተ ክርስቲያን በዚህ አይነት ሁኔታ ሰርተው ይሄን ቦታ አጥረው አስከብረው የጠበቁን አባቶች የመጀመሪያ ተጠቃሚዎቹ እነሱ ናቸው። ቀጥሎ እኛ ተጠቀምንበት ማለት ነው። የመጀመሪያዎቹ ቅዱሳንም እነዚህ ናቸው። እነ ተክለ ሃይማኖት መጀመሪያ ዳኑ፣ ከዛ ለሌላው ተረፉ። ሐዋርያትም እንደዚሁ መጀመሪያ የሚጠቅሙት ራሳቸው ነው። ከዛ በኋላ ስራ ለሰሪው ነው። ክፉም ቢሆን ደግም ቢሆን መጀመሪያ ሰሪውን ነው የሚጎዳው የሚጠቅመው። እሾህስ አጣሪውን ነው። አንድ ሰው በእሾህ ማጠር ቢፈልግ ለመጀመሪያ ጊዜ እሾሁ የሚወጋው እሱ ነው።
ሌሎች አጥሩን የሚጠጉ ሰዎችን ከመውጋቱ በፊት እሱን ነው መጀመሪያ የሚወጋው። ሲሰራ ይወጋዋል። እሾህ ላጣሪው በክፉ ስራ ይመሰላል። እሾህ ቢጎለጉል ቢያጥር፣ እሾህ ቢያበዛ የመጀመሪያ ተጎጂው እሱ ነው። አሁን ወደዚህ ወደ ዓለሙ ፍልስፍና ሊሆን እንጂ ኤሌክትሪክን ከሰራው ወይም ተመራምሮ ካገኘው ሰው ጀምሮ ብዙዎቹ የሞቱት በተመራመሩበት በሚመራመሩበት ነገር። ኤሌክትሪክን የሰጠን ሰው በኤሌክትሪክ ነው የሞተው። የመጀመሪያው ገፈት ቀማሽ እሱ ነው። ይሄ አጋጣሚ ሊሆን ይችላል። መኪና የሰራ በመኪና አደጋ ይሞታል ማለት አለ። ግን የምንሰራው ስራ የሚጠቅመንም የሚጎዳንም የመጀመሪያው እኛን ነው ለማለት እሾህ ለአጣሪው ስራ ለሰሪው። ከበደ ሚካኤል ናቸው። ጽድቅና ኩነኔ ቢኖርም ባይኖርም ከክፋት ደግነት ሳይሻል አይቀርም። ቶ ጽድቅና ኩነኔው ወደ ሳይሆን በግድ ነው የምትገባው እዛ። እሱም ግን ደግ መስራት በጎ መስራት መጀመሪያ የሚጠቅመው ራስን ነው። ከክፋት ደግነት ይሻላል። የህሊና እርካታ አለው። ሰው ለምንድን ነው ክፉ የሚሆነው? ለምንድን ነው ጠማማ የሚሆነው? ለምንድን ነው ሌላው ሰው ላይ የሚነሳው? ለምን ክፋት ያስባል? የመጀመሪያ ተጎጂ እሱ ነው። ራስ ምታቱ እሱ ነው። እንቅልፍ የለውም፣ ረፍት የለውም፣ ስጋት ውስጥ ነው። በነፃነት አይሄድም። ተዉት ሌላውን፣ ያማ በግድ ነው ጽድቅና ኩነኔ። ወደዛ አትሄዱ። አንድ ሰው በጎውን ደጉን ሲባል ለማያውቀው ለማያምነው ወይም ደግሞ ላልታየው ዓለም የሚደክም ይመስለዋል። እኔ ላላየሁት መንግሥተ ሰማያት አሁን ነው ኑሮዬን ማመቻቸት ያለብኝ ይላል። እሱን ተወው። እሱ ልቦና እስከሚሰጥ ድረስ አትመንበት፣ ችግር የለውም። እግዚአብሔር ይፈርዳል፣ በኋላ አሳይሃለሁ። ግን ራስን ነው የሚጠቅመው። ዝም ብሎ ደግነት ይጠቅማል በራሱ። ስለ ጽድቁ መመራመሩን እንኳን ብንተው ማለት ነው። እኛ ደግሞ በሁለቱ ዓለም ተጠቃሚዎች ነው። ስለዚህ የስራ ሚስት የሚለው ቃል መጽሐፍ ቅዱሳዊ ነው። የተወሰኑ ጥቅሶችን ከመጽሐፍ ቅዱስ እንዲህ ማስረገጫ እንዲሆኑ ከዛ አንድ ታሪክ አምጥቼ ትምህርቴን አጠቃልላለሁ። በገላትያ ምዕራፍ 6 ቁጥር 7 ላይ ቅዱስ ጳውሎስ ለገላትያ ክርስቲያኖች ሲናገር አትሳቱ፣ አትሳሳቱ፣ አይምሰላችሁ፣ እግዚአብሔር አይዘበትበትም ይላል። ምን አይነት ቃል ነው? እንዳትስቱ፣ የተንሻፈፈ የተንጋደደ አመለካከት በእግዚአብሔር ላይ እንዳይኖራችሁ አትሳቱ። እግዚአብሔር አይዘበትበትም፣ አይቀለድበትም፣ አይሾፍበትም። አንዳንድ ሰዎች እግዚአብሔር አለ ስንላቸው ይቀልዳሉ። እግዚአብሔር ያውቃል ስንላቸው ተወው አንተ እግዚአብሔር ይላሉ። አትሳቱ፣ እግዚአብሔር አይዘበትበትም። በራሲ ጫማ እንዳታየው እግዚአብሔር ዝም ስላለ ያልሰማ እንዳይመስልህ፣ የማይፈርድ እንዳይመስልህ፣ ስላልፈረደ ለጊዜው የማይፈርድ እንዳይመስልህ፣ አትሳቱ፣ እግዚአብሔር አይዘበትበትም ካለ በኋላ ሰው የዘራውን ሁሉ ያንኑ ደግሞ ያጭዳል። የሚገርም የዘራውን ያጭዳል። እና ምን አይነት ዘር ብንዘራ ይሻለናል? የምናጭደው ከሆነ የማይቀርልን ከሆነ የትኛው ዘር መዝራት ይሻለናል? የጥላቻ ዘር፣ የክፋት ዘር፣ የምቀኝነት ዘር፣ የተንኮል ዘር የቱን ብንዘራ ነው የሚሻለው? እናጭደዋለን፣ አይቀርም። የመለያየት ዘር ነው፣ እናጭደዋለን። የክፋት ዘር ነው፣ እናጭደዋለን። የጥላቻ ዘር ነው፣ ቁጭ ብለን ልክ እንደ ቤተ መጻሕፍት ወይም ደግሞ ላብራቶሪ የምርምር ተቋም ቁጭ ብለን እንደ ምርምር ሰውን ከሰው የሚያጋጭ ሀገርን የሚያተራምስ ቁጭ ብለን የምንፈለፍል ሰዎች፣ የምንመራመር ሰዎች ታጭደዋለህ። ነገር የዘራኸውን ነው የምታጭደው ይላል እግዚአብሔር። እንዳይመስላችሁ፣ አትሳቱ። እግዚአብሔር አይዘበትበትም። ክፉም ሰራህ ደግም ሰራህ የዘራኸውን ታጭዳለህ። የስራህን ይስጥህ ይላሉ ኢትዮጵያውያን። የሚገርም ነው። የስራህን ይስጥህ ወገኖቼ፣ የስራህን ይስጥህ ማለት እርግማን አይደለም። ክፉ ሰው ነው፣ እርግማን ይመስለው ስራውን ስለሚያውቀው። በእርግጥ ለምርቃት አንጠቀምበትም። ብዙ ጊዜ የስራህን ይስጥ የሚለው ሲከፋን፣ ስንበሳጭ፣ ስንበደል ነው። እግዚአብሔር እንደ ስራ ይክፈል ማለት በጣም ከባድ ነው። ራሱ ተናጋሪውም እንዲያስብ ያደርገዋል። በኋላ አሳያቸዋለሁ ምን ማለት እንደሆነ። ሁለተኛ ጥቅስ ልጨምር። የሐዋርያው ቅዱስ ጳውሎስ መልእክት ለሮም ሰዎች ምዕራፍ 2 ቁጥር 6 ላይ እርሱ ለእያንዳንዱ እንደ ስራው ያስረክበዋል ይላል። የሚገርም ነው። እንደ ምኑ ያስረክበዋል? እንደ ስራው። እንደ ስራችን ይስጠን ወይስ እንደ ቸርነቱ ቢሰጠን ይሻላል? አዎ፣ አሁን እየተግባባን በቅዳሴያችንም በትልቁ ጸሎት በከመ ምሕረትከ ወአኮ በከመ አበሳ፣ አምላካችን ሆይ እንደ ቸርነትህ ነው እንጂ እንደ ምናችን አይሆን እንደ በደላችን ነው። አስገብተውታል አባቶቻችን፣ አትስሙ። ቅዳሴው ላይ አስገብተውታል። ምን ስራ አለን የሚያኮራራ? ምን ስራ አለን በአንተ ፊት የሚያመጻድቅ? ምን ስራ አለን በአንተ ፊት የሚያሾም የሚያሸልም? ቸርነትህ ካልታከለበት የእኛ ስራ የምናውቀው ነው። ስለዚህ እንደ ስራችን አይደለም ፈጣሪያችን፣ እንደ ቸርነት ብለን የምንለምነው ለዚህ ነው። የቸርነቱን ስራ አክሎበት ነው። ለዚህ ነው የስራህን ይስጥ የሚለው ከመጽሐፍ ቅዱስ የተወሰደ ነው ያልኳችሁ። እርሱ ለእያንዳንዱ እንደ ስራው ያስረክበዋል። ማ? ክርስቶስ። በዮሐንስ ራእይ ምዕራፍ 22 ቁጥር 12 ላይ እነሆ በቶሎ እመጣለሁ ይላል። የምዘገይ እንዳይመስለው በቶሎ እመጣለሁ። አንድም ዕለተ ምጽአትም አንድም በቶሎ እመጣለሁ። በእያንዳንዷ ድርጊት አለሁ። ስትበደሉም አለሁ፣ ስትበድሉም አለሁ፣ ስትጠሩኝ አለሁ። በቶሎ ነው የምመጣው አለ። ፍትሕ ርትዕ ሲያስፈልጋችሁ አለሁ። በቶሎ ነው የምመጣው፣ በቶሎ እመጣለሁ። አንድ ትልቅ ሰው አንዱን ድሃ በደሉትና እንግዲህ ምን አደርጋለሁ አለ። ወደ እግዚአብሔር ሄጄ እጮኻለሁ እንጂ አላቸው። ሂዳ አንካሳ ዶሮ ሳይቀድም ሂድና ጩህ፣ ሂድና ንገረው አሉት። ጌታዬ እኔም አልሄድም እግዚአብሔርም ሰምቷል፣ ችግር የለበትም አላቸው። እምነት እንደዚህ አይቷል፣ ሰምቷል፣ የኔ መሄድ አይጠበቅብኝም አላቸው። ከዛ በኋላ ያለውን ነገር አልነግራችሁም። ኢትዮጵያ ውስጥ የተፈጸመ ያያል። ቅድም እንደነገርኳችሁ ነው። ጠዋት ላይ የኛ አእምሮ የኛ አስተሳሰብ በሚጨበጥ በሚታይ በሚዳሰስ በድርጊት ስለሚያምን ነው ሄደን ምንነግረው እንጂ ያውቃል እኮ በደላችን እግዚአብሔር ችግር የለበትም። እስከምንሄድ ድረስ አይጠብቅም። ሄደን እስክንነግረው አይጠብቅም። ያያል። እነሆ በቶሎ እመጣለሁ አለ። ምን ሊያደርግ? ለእያንዳንዱ እንደ ስራው መጠን እከፍል ዘንድ ዋጋዬ ከኔ ጋር ነው አለ። አያስደነግጥም? ይሄ ቃል? እንደ ሰራው ስራ ነው የምከፍለው። እኔ በዚህ ምድር ላይ ያሉ ትልልቅ እርሻ ያላቸው ሰዎች የቡና ማሳ ሊሆን ይችላል፣ የሻይ ቅጠል ማሳ ሊሆን ይችላል። ሌላም በቀን ሰራተኝነት እኮ አይደለም የሚከፍሉት፣ በለቀመው የምርት መጠን ነው እየመዘኑ ነው የሚከፍሉት። በቀን ከሆነማ ይቀልድባቸዋል። ሻይ ቅጠልም ይሁን ቡና የለቀመውን አምጥቶ ይመዝናል፣ በመዘነው ይከፍሉታል። እንደ ስራ ማለት ይሄ ምን ይሆን ለቅመን የምንሄደው ቤተክርስቲያን? ምን ይሆን ሰብስበንለት የምንሄደው ወደ እግዚአብሔር? አእምሯችንን መፈተሽ አለብን፣ ማውጣት አለብን። ፍጹም የሆነ ጥላቻ ከአእምሯችን ውስጥ ማውጣት አለብን። እሱን ሰብስበን ብንሄድ አይጠቅመንም። በህሊናችን እንኳን በጎ ነገር ማሰብ እንዴት ይሳነናል? በጣም ቀላል እኮ ነው። በጣም ቀላል። ለምንድነው ሰው ክፉ የሚሆነው? ለእያንዳንዱ እንደ ስራው መጠን እከፍል ዘንድ ዋጋዬ ከኔ ጋር ነው አለ። የባህሪ አምላክነቱን ለምኜ የማሰጥ እንዳይመስልህ ራሴ ነኝ የምከፍልህ። እማማልድ እንዳይመስልህ ራሴ ነኝ የምከፍልህ። ሌላ መጽሐፍ ገላጭ አልፈልግም። ስንት አለው ስንት ይቀረዋል ብሎ ሂሳብ ይሰራልኝ አልፈልግም። ራሴ እሰጣለሁ፣ በቶሎ እመጣለሁ፣ እንደ ስራ አስረክባለሁ።
የማቴዎስ ወንጌል ምዕራፍ 16 ቁጥር 27 ላይ የሰው ልጅ ይላል። የእኛን ስጋ ስለለበሰ ፍጹም ሰው ፍጹም አምላክ በመሆኑ ራሱን ሲጠራ ክርስቶስ የሰው ልጅ እያለ ይጠራል። ምትሃት አለመሆኑን፣ የማይጨበጥ የማይዳሰስ ረቂቅ ብቻ አለመሆኑን፣ የእኛን ስጋ መልበሱን ሲያረጋግጥልን አስረግጦ ሲናገር የሰው ልጅ ከመላእክት አንዱ እንዳልሆነ ሲነግረን፣ ሌሎች እንደሚሉትም ሌላ እንደሆነ እንዳልሆነ ሲነግረን የሰው ልጅ እያለ ራሱን ይጠራል። የሰው ልጅ ከመላእክቱ ጋር በአባቱ ክብር ይመጣ ዘንድ አለዋል። ከመላእክቱ ጋር በአባቱ ክብር ምን ማለት ነው? በአበሪና በአባቱ ክብር ስጋ ስለለበሰ ሰው ስለሆነ ሎቱ ስብሐት ክብር ምስጋና ይግባውና የዮሴፍ ልጅ ይሉት ስለነበረ በአባቱ ክብር ይመጣል። በእግዚአብሔርነት ማለት ነው። በጥፊ ሊመታ አይደለም የሚመጣው፣ ምራቅ ሊተፋበት አይደለም። በፈራጅነት በእግዚአብሔርነት በአባቱ ክብር ይመጣ ዘንድ አለው እና ያን ጊዜ ምን ይሆናል ሲመጣ? ያን ጊዜ ለሁሉ እንደ ስራው ያስረክበዋል። ለሁሉ እኮ ነው ያለው። ባለስልጣን ብትሆን ችግር የለበትም እግዚአብሔር። ሀብታም ብትሆን ችግር የለበትም። ድሃ ብትሆንም ችግር የለበትም። ለሁሉም እመንም አትመንም ለሁሉም መጽሐፍ ቅዱስ ነው። ለሁሉም እንደ ስራው ያስረክበዋል ይላል። ያስፈራል። ያስፈራል። ምንድን ነው በዚች ሀገር ላይ እየተሰራ ያለው? ምንድን ነው በቤተክርስቲያን እየተሰራ ያለው? ምንድን ነው በቤተ መቅደስ ውስጥ እየተሰራ ያለው? ምንድን ነው በአውደ ምሕረቱ ላይ እየተሰራ ያለው? እንደ ስራው ነው ያለው። ያስደነግጣል። ስሩ፣ ግድ የለም የስራችሁን እሰጣችኋለሁ እያለ ነው አምላካችን። እንደ ስራው አስረክበዋለሁ። ይሄን በሌላ አባባል ኢትዮጵያውያኑ ሲገልጡት ለጠላት፣ መቼም ለጠላት ነው፣ ጉድጓድ በቆፈርክ ጊዜ ይላሉ። ቆፍር ጠላት ላልከው በአንተ ሚዛን ማለት በአንተ ሚዛን ለፈረጅከው። ይሄ ርዕዮተ ዓለምም አለ። ሰዎች የሚከተሉት ርዕዮተ ዓለም ፈርጆ የሚነሳ ርዕዮተ ዓለም አለ። ታናሽ፣ ታላቅ፣ በዝባዥ፣ ተበዝባዥ፣ አናሳ፣ ታላቅ ምናምን ብለው የሚያስቀሙት ሲነሱ እሱን አድርገው ነው የሚነሱት። መጤ፣ ሰፋሪ፣ ባለርስት፣ ባለቤት ምናምን ብለው ይነሳሉ። በአንተ ሚዛን ጠላት ያልከውን ማለት ነው። ለጠላት ጉድጓድ በቆፈርክ ጊዜ ይላል አታርቀው ይላሉ ኢትዮጵያዊ። ግድ የለም ወደ ጥልቅ በጣም አታርቀው። ለምን? ምናልባት አንተ ልትገባበት ስለምትችል አታውቀውም። 11ኛው ሰዓት ላይ እግዚአብሔር የሚሰራውን አታውቅም። ሃማን አላያችሁት? 11ኛው ሰዓት ላይ ትልቅ ግንድ አስተክሎ መርዶክዮስን ለማንጠልጠል ወደ ቤተ መንግስት መጥቶ ፈቃድ ሲጠይቅ ራሱን ውሰዱና ስቀሉት አለ ንጉሥ። በጣም ትልቅ ግንድ ሰቅሎ መጽሐፍ አስቴርን አንብቡ። ወደዛ ሄደ አመቻቸ። ጠላት የሚለውን አስቀመጠ፣ ፈረጀ፣ ብዙ ነገሮችን አደረገ። ከዛ በኋላ ለባበሰ፣ አማረ፣ ተኳለ። የንጉሱን ሁኔታ አየ፣ ገባ። መስቀያውን ግንድ ተክሎ ማለት ነው። አንድ ቃል ብቻ ንጉስ እንዲያወጣ በደንብ ሪፖርት አድርጎ ስቀለው እንዲልለት ማለት ነው። ልክ ሲገባ ውሰዱና ራሱን አንጠልጥሉታል። አታርቀው፣ ግድ የለም ጉድጓድ በቆፈርክ ጊዜ አታርቀው። ቅዱስ ዳዊት ነው የሚለው መዝሙር 7 ቁጥር 15 ላይ አመፀኛውን ሰው ሲገልጸው ጉድጓድን ማሰ ቆፈረም፣ ባደረገውም ጉድጓድ ይወድቃል ይላል። ቶ ይማስ ይቆፍር፣ በራሱ ጉድጓድ ይወድቃል፣ ጉዳቱ በራሱ ይመለሳል፣ አመፃውም ባናቱ ላይ ትወርዳለች። ወደ መጽሐፈ ሳሙኤል ሄዳችሁ ይሄን ታሪክ አንብቡ። ሁለት ወዳጆች ነበሩት ቅዱስ ዳዊት። አንዱ አማካሪው፣ አንዱ ልጁ ነው። አማካሪው ልጁም በእሱ ላይ ተነስተውበት ነበር። የቅርብ አማካሪው የገዛ ልጁ ሁለቱ በቅዱስ ዳዊት ላይ ተነስተውበት ነበር፣ ከዙፋኑ ሊገለብጡት ማለት ነው። አማካሪው ልጁን ማማከር ጀመረ። የንጉሱ የቅርብ አማካሪ ማለት ነው። የተንኮል ምክር መምከር ጀመረ። ልጁ ደግሞ በአባቱ ላይ ተነሳበት ማለት ነው። አኪጦፌል እና አቤሴሎም ይባላሉ። አቤሴሎም ልጁ ነው። አኪጦፌል ደግሞ አማካሪው ነው። እንደ ልጁ ያየው ነበር። የቅርብ አማካሪው ነው። ሁለቱም ዳዊት ላይ አምፀው መከሩ። ፍጻሜያቸው ግን አላማረም። አኪጦፌል በባዶ ቤት በር ዘግቶ ታንቆ ሞተ ይላል። ልጁ አቤሴሎም በጦርነት ጊዜ ከአባቱ ጋር ባደረገው ጦርነት ማለት በፈረስ እየሄደ አንድ ዛፍ ስር ጸጉሩ ረጅም ስለነበረ ጸጉሩ ተሰካና ተንጠለጠለ፣ ፈረሱ ትቶት ሄደ ይላል። እና ወታደሮች መጥተው ደረቱን በሶስት ጦር ነድፈው እንደተንጠለጠለ ገደሉት ይላል። መጽሐፍ ቅዱስ ነው የሚነግረን። ይቆፍሩ ይማሱ ተዋቸው፣ በቆፈሩት ጉድጓድ ይወድቃሉ። አንተ ግን እዚህ ህይወት ውስጥ እንዳትገባ። ሮሜ ምዕራፍ 12 ላይ ተወዳጆች ሆይ ይላል ቅዱስ ጳውሎስ ቁጥር 19 ራሳችሁን አትበቀሉ፣ በገዛ ራሳችሁ አትበቀሉ፣ ለቁጣው ፈንታ ስጡ። በቀል የኔ ነው፣ እኔ ብድራቱን እመልሳለሁ ይላል ተብሎ ተጽፏል። ከዚህ ይልቅ ከበረታ ጠላት ግን ቢራብ አብላው፣ ቢጠማም አጠጣው። ይህንን በማድረግ በራሱ ላይ የእሳት ፍም ትከምራለህ። ክፉውን በመልካም አሸንፍ እንጂ በክፉ አትሸነፍ። አንድ ታሪክ ነግሬያችሁ ትምህርቴን ላጠቃ። ርዕሴን እንዳትረሱ። ርዕሴ ምንድን ነው? የስራ ሚስት። ታምረ ማርያም ላይ የተጻፈ ታሪክ ነው። አንብቡ። ሌላ ነገር ከምታዩበት ስልኮቻችሁ ላይ ስንክሳር፣ ታምረ ማርያም በአማርኛ አለ፣ በግዕዝም አለ። እያወረዳችሁ ማንበብ ነው፣ ሌላ ስራ ከምንሰራበት ማለት ነው። በትልቁ ታምረ ማርያም 86ኛው ተአምር እንደዚህ ይላል። ርዕሱ ባልንጀራውን ስላጣላው ጓደኛ ነው። ባልንጀራውን ስላጣላ ጓደኛ። ባልንጀራው ማን ነው? ባልንጀራውን ከማን ጋር ነው ያጣላው? አንድ ንጉሥ ነበር ይላል። ሁለት ባለሟሎች ነበሩት። እየሰማችሁኝ ነው? ስንት ባለሟሎች ነበሩት? ሁለት። የንጉሱ የቅርብ ባለሟሎች፣ የቅርብ። የሚገርማችሁ እነዚህ ሁለት ባለሟሎች ከሌላ ሀገር ንጉሱ ጦርነት ገጥሞ ከተማረኩ ሰዎች መካከል የተመረጡ ናቸው። ሀገራቸውም አይደለም፣ እግዚአብሔር ያሳያችሁ። ተማርከው ነው የመጡት። ተማርከው መጥተው ግን ያማረካቸው ንጉስ ባለሟል ሆነ፣ የቅርብ ባለሟል። ከሀገራቸው በስደት በምርኮ በጦርነት ታስረው ተግዘው ነው የመጡት። በቤተ መንግስቱ ግን ባለሟልነት አገኙ። እግዚአብሔር እንደዚህ ይገርማል። በዚህ ቤተ መቅደስ ባለሟልነት ያገኘን፣ ዓለም ግን ንቆን የነበረ ተፍቶን የነበረ፣ በእግዚአብሔር ፊት ቆመን የምናገለግል የእግዚአብሔር ልጆቹ የሆን፣ ዓለም ለኛ ቦታ አልነበረው። ወይ ዱርዬ ነው ብሎን ነበር፣ ወይ ሌባ ነው ብሎን ነበር፣ ወይ ዘማዊ ነው ብሎን ነበር፣ ወይ ደግሞ የእንትን ተወላጅ እንትን ብሎ ስም አውጥቶልን ነበር። ግን በቤተ መቅደሱ ክብር አግኝተናል። በጣም የሚገርም ነው። እግዚአብሔር ልጁ አድርጎናል። ባለሟልነት ቀላል አይደለም። ንጉሱ እነዚህ ሁለቱ ባለሟሎቹ እጅግ በጣም የሚወዳቸው ባለሟሎቹ ናቸው። አንዱ የዕቃ ግምጃ ቤት ሙሉ ጠባቂ ነው። የግምጃ ቤት ሹም ነው። የቤተ መንግስቱን ዕቃ በሙሉ ንብረት ማለት ነው የሚቆጣጠረው እሱ ነው። የንብረት መዝገብ ይዞ አዳዲስ ንብረት ሲገባ ይመዘግባል። አስፈላጊ ሲሆን ያስወጣል። የሚያስፈልጉ ነገሮች ካሉ ያስገዛል። በቤተ መንግስት ውስጥ ያሉ ንብረቶች በሙሉ የሚቆጣጠረው እሱ፣ ችሎት በሚያስችልበት ጊዜ የሚያከናውንበትን ነገር በአጠቃላይ ንብረቱን ሁሉ ይቆጣጠር የነበረ፣ ወርቁን፣ ብሩን በሙሉ ይቆጣጠር የነበረው እሱ ነው። ምን ያህል ታማኝነት ነው! አንዱ ደግሞ ለንጉሱ መልእክት ታማኝ የሆነ አፈ ንጉሥ እንደምንለው ለንጉሱ መልእክት ታማኝ፣ ለማንም የማይነገረውን መልእክት ለእሱ ይነግረዋል፣ ሄዶ ያደርሳል። ለንጉሱ ብቻ የሚነገረውን መልእክት ደግሞ ተቀብሎ መጥቶ ለንጉሱ ይናገራል። የንጉሱ አፍ ነው፣ አፈ ንጉስ ነው። መልእክት አድራሽ፣ መልእክት አምጪ። ንጉሱ የሚሰማው የሚናገረው በዚህ ሰው በኩል ነው ማለት ነው። እንደገና ተጨማሪ ደግሞ ሌላ ማዕረግ አለው። ንጉሱ ደስ ባለው ጊዜ፣ የወይን ጠጅ መጠጣት በፈለገ ጊዜ በወርቅ ዋንጫ አምጥቶ የወይን ጠጅ ማለት ነው፣ ንጹሕ ወይን ጠጅ በወርቅ ዋንጫ በወርቅ መጠጫ አምጥቶ የሚሰጠው እሱ ነው፣ የሚያቀብለው። ታማኝ ነው። ንጉሱ ከሱ ተቀብሎ ነው የሚጠጣው። ሌላ ሰው የሚሰጠውን ነገር በሙሉ አይቀበልም በጭራሽ። አንዳንድ ሰዎች አሁን አልናገርም፣ ስም አልጠቅስም እንጂ የሆነ ስብሰባ ላይ ምናምን አምጥተው ከነሱ በላይ ለሆነ አንድ ባለስልጣን የሆነ ነገር መስጠት ይፈልጋሉ። ያለ ባለስልጣን አይቀበልም። ያልተቀበለው ያን ነገር ጠልቶት አይደለም። የሚቀበለው ሰው አለ፣ የታመነ ሰው ማለት ነው። የሚጠጣም ይሁን የሆነ ነገርም ይሁን በዛ ሰውዬ በኩል ነው የሚመጣው። ካለዛ ከሁሉም ተቀብሎ የሚስተናገድ ከሆነ ከባድ ነው፣ ተራ ሰው ሆኗል ማለት ለአደጋም የተጋለጠ እና የወይን ጠጅ ለንጉሥ መስጠት ማለት እንደ ቀላል ነገር እንዳትቆጥሩት፣ risk ነው፣ ከባድ ኃላፊነት ነው። ውሃ ከፍቶ ለአንድ ባለስልጣን ማቅረብ ቀላል አይደለም፣ ኃላፊነቱን ወስዶ ነው። ስለዚህ አሁን በዘመናችን ላሉ ባለስልጣናት ተራ ሰው ሄዶ ውሃ አይከፍትለትም ለአንድ ሚኒስትር አይቻልም፣ ከባድ ነው፣ ቤቱ ካልሆነ በስተቀር። ይሄ ጥላቻ አይደለም፣ ጥንቃቄ ነው። በቤተክርስቲያንም ለአባቶችም አንዳንድ ሰዎች እንደዚህ እናደርጋለን። የሁላችንን መስተንግዶ ሊቀበሉ አይችሉም። እኛን ተመሳስሎ ብዙ ሰው ብዙ ነገር ሊያደርግ ይችላል። ስላልተቀበሉ፣ ስላልተጠቀሙ፣ ስላልተመገቡ ግን እኛን ጠልተውን ነው ማለት አይደለም። የፕሮቶኮል ጉዳይ ነው። ከባድ ነው በጣም። እና ንጉሱ የወይን ጠጅ የሚሰጠውን ሰው ባለሟሉ እንደ ቀላል ስልጣን እንዳታዩ። ጽዋውን አዘጋጅቶ ሊያቀርበው እሱ ነው ሞልቶ። የሁለቱ ስልጣን ይሄ። አንድ ቀን እንዲሆነ ይላል። በእንዲህ አይነት ግብር እየኖሩ እያለ የግምጃ ቤቱ ጠባቂ የንብረቱ ኃላፊ በዚህኛው ባፈ ንጉሱ ጽዋ በሚያቀብለው ላይ ሰይጣናዊ ቅናት ቀናበት። ጸብ ተጀመረ። የአንድ አባት ልጆች፣ የአንድ ቤተ መቅደስ ልጆች፣ የአንድ ሀገር ልጆች እንደሚጋጩት ማለት ነው። ቀናበት። ሁለቱንም እኩል የሚያደርጋቸው በጣም ትልቁ ነገር ንጉሱ ይወዳቸዋል። ሁለቱንም እኩል የሚያደርጋቸው በጣም ትልቁ ነገር ሁለቱም ስደተኞች ነበሩ። ሁለቱም ባለሟል ናቸው። ሁለቱም የየራሳቸው ነው የሚመገቡት። ሁለቱም ለንጉሱ እኩል ናቸው። ምን አይነት ነገር ላይ እንደምንኖር ተመልከቱ። በጣም ትልቁን ጉዳይ እየተው ትንንሹ ጉዳይ ላይ ነው የምንጣለው። ትንሹ ጉዳይ ንጉሱ የወይን ጠጅ ከዛ ተቀብሎ መጠጣቱና መልእክት ማድረሱ ቀናበትና ይሄን ሰው አስወግጄ ወይ ገድዬው እኔ ብቻዬን ቤተ መንግስቱን ብቆጣጠር ጥሩ ነው ብሎ አሰበ ማለት ነው። ይሄ ሰውዬ እኮ መሯሯጥ ነው ስራው። ይሄኛው ግን ቁጭ ብሎ መዝገብ ቤት የንብረት ኃላፊ ነው። ቁጭ ብሎ ነው ስራ የሚሰራው። ቢያንስ የተላላኪው ያኔ ደግሞ በባዶ እግር ነው፣ ባልጩት አለ፣ እሾህ አለ። አንድ ክፍለ ሀገር ሁሉ ሊላክ ይችላል። ስራው ከባድ ነው። ግን አጠገቡ ንጉሱ ጋር ተጠግቶ በማውራቱ የወይን ጠጅ በማቀበሉ በጣም ቀናበት። የቅርብ መሆን ፈለገ ማለት ነው። ግን ባለሟልነቱ እንዳለ ነው። አንድ ቀን ይሄን አሰበና ያን ባልንጀራውን ጠራው። ግምጃ ቤቱ ክፉ ጓደኛ ማለት ነው። ያን የዋህ ጠራው፣ ሰበከው። በዚህ ቤተ መንግስቱ ውስጥ ያለነው ሁለታችን ነን። ሁለታችን ታውቃለህ፣ ተሰደን ተማርከን የመጣ ነው። አንተ ለኔ እኔ ላንተ ካልሆን ምን ዋጋ አለው? ክፉም ቢሆን ደግም ቢሆን እኔ እናንተ ነን መጠቃቀም ያለብን፣ እኔ እናንተ ነን። ሌሎቹ በሙሉ ከኛ ውጭ ናቸው። የእኔ የቅርብ አንተ ነህ፣ የአንተ የቅርብ እኔ ነኝ። ሰው ነገር ሲጀምር እንደዚህ ነው የሚጀምር። አንተ እኮ የሰፈሬ ልጅ ነህ፣ እነዚህም ተዋቸው፣ ባልደረቦቹን ሁሉ አናንቆ ይነግረዋል።
አንተ እኮ የወንዜ ልጅ ነህ፣ ምንም ቢሆን የአገር ልጅ አየህ ይለዋል። ምንም ቢሆን እነዚህ እንዳታምን አለቃውን ጸሐፊውን ምናምን ይለዋል አለው። እሱ ከንጉሱ በፊት እኔ እናንተ ነን። ይገርምሃል፣ ንጉሱ አንድ ቀን ስላንተ ሲያወራ ለሌላ ሰው ሰማዋል። ስለ እኔ? አዎ። ምን? ኧረ በጣም ከባድ ነው ባልንጀራ ጀመረ ማለት ነው። በጣም ከባድ ነገር ነው። እኔ ከዚህ ሰው ወዴት ሄጄ ልገላገል ነው? መልእክት ሊያደርስ መልእክት ልነግረው ወደ እኔ በተጠጋ ጊዜ የአፉ ጠረን መላ ሕዋሳቶቼን ያናውጠው ጀመረ። አፉ ይሸታል እያለ በጣም ተበሳጭቶ ለሌላ ሰው አማሮ ሲናገር ሰማው። የኔ አለ። አዎ ንጉሱን ሳላውቅ ጎድቼዋለሁ ማለት ነው። እሱ ብቻ እኮ አይደለም። አንድ ቀን በመጋረጃ ውስጥ እያለ በቀስት ነድፌ ነው የምገለው ብሎ ተናዶ ተቆጥቶ ሲናገር ሰምቼዋለሁ። ደነገጠ ማለት ነው። እና ምን ይሻለኛል አለ። ይኸውልህ እጅ ስትሰጥ እንደዚህ ከጠላት ነው ምክር የምትቀበል። ባዶ ከሆንክ እንደዚህ ነው። ክፉ ከሚያስብልህ ምክር ትቀበላለህ። እና ምን ይሻላል አለው። አሁን የተመቸ የሚሻለውማ ከዚህ በኋላ ወደ ንጉሱ ስትጠጋ አፍና አፍንጫህን ያዝ፣ አንገትህን ጠምዝዝ፣ በርቀት ቁም እና የሚናገረውን የምትናገረውን ስማ ወይም ተናገር። ስትቀርብ ግን አፍና አፍንጫህን መያዝ አለብህ፣ አንገትንም መጠምዘዝ አለብህ፣ ርቀትንም መጠበቅ አለብህ አለ። እሺ ባልንጀራዬ አመሰግናለሁ አለ። እኮ እኔ ለአንተ ነኝ፣ አንተ ለእኔ ነህ። ማን ያግዘናል? አሁን እኮ ሞተ ነበር አለ። አዎ አንተ ባትኖር አለ። ተቀበለ። ከዛ በዛ ቅጽበት ንጉሱ አስጠራው እና እዛው በርቀት እንዳለ እንዲህ አድርገህ እንዲህ አድርገህ ይሄንን መልእክት አድርሰህ ቶሎ እንድትመጣ ብሎ ላከው። በሮ ሄደ፣ ስራው ስለሆነ። ይቺን አጋጣሚማ ልጠቀምባታል። ይሄ አስመሳዩ ሰው ገባ። ንጉሥ ሆይ ሺህ ዓመት ይንገሷል። ይገርሞታል። ከዚህ ሰውዬ ጋር ደህና አይደሉም እንዴ ብሎ ጀመረ። ታምረ ማርያም ላይ ነው የሁሉ ታሪክ የተጻፈው። ይገርማል። በዛ ዘመን በታምረ ማርያም ላይ አሁን በፍልስፍና መጽሐፍ እንኳን ማናገኛቸው ቁም ነገሮች ናቸው። ደህና አይደል? ምን ሆነ? ኧረ ይሄ ሰው የሚያወራው ወሬ ጥሩ አይደለም አለ። ምንድን ነው እንዴ? ንጉሱ አፋቸው ይሸታል። ተጠግቼ ጉዳይ ለመጠየቅ ወይም መልእክት ለማድረስ ወደ እሳቸው በተጠጋው ቁጥር ከአፋቸው የሚመጣው ጠረን መላ ሕዋሳቶቼ እያስጨነቃቸው ተቸግሬያለሁ አለ። ይሄ ባለሟሌ? አዎ። እኮ የኔ? አዎ። ተደፋፍረናል አለ ንጉሱ። ሚስጥር እያወጣ ነው ማለት ነው። የንጉሱ አፍ ሊሸት ይችላል፣ ሰው ነው፣ ግን አፉ ይሸታል እና በጣም ለበሽታ እየዳረገኝ ነው አለ። እና ሌላስ ምን አለ? ከዛሬ ጀምሮማ መሮኛል። መጥቼ በማናግራቸው ጊዜ እኔ እሞታለሁ እንዴ? አፌን ይዤ አንገቴን ጠምዝዤ። እየገባችሁ መጣ አይደል? አዎ፣ ስራችን አይደለም። አፌን ይዤ አንገቴን ጠምዝዤ ራቅ ብዬ ነው ልሙት እንዴ ብሎ ሲዝት ሰምቼዋለሁ። በጣም ጥሩ። ያ የዋህ ሰው የተላከበትን ጉዳይ ጨርሶ መልእክቱን ለማቀበል ወደ ችሎቱ ወደ ንጉሱ ዙፋን መጣ ይላል። ባልንጀራው እንደመከረው አፉን ይዞ አፍንጫውንም አንገቱን ጠምዝዞ በርቀት ቆሞ አድርጎት የማያውቀውን ማለት ነው። አሁን ንጉሱ መልእክቱን አይደለም የሚፈልገው፣ ምልክቱን ነው። ያ ሰብቅ ወሬኛ ሰው ሰብቀኛ ሰው የነገረውን ምልክት ነው። ተቆጥቷል። የሁላችሁ ሰዎች ነገር ሲገባቸው የለመዱትን መስተንግዶ ይነሷችኋል። ገና እንደሄዳችሁ እቅፍ አድርገው ስመው ሰላምታ ሰጥተው ወንበር የሚለቁላችሁ ከሆነ በነገር ከተነደፉ ግን ገና ስትገቡ ስራ የሚሰሩ ይመስላሉ። አያዋችሁ ባላየ ማለት ነው። መታህ እንዴ ቁጭ በል ሊሏችሁ ይችላሉ። የሆነ ነገር አለ ማለት ነው። ስላንተ ስለእናንተ የተነገረ የተሰማ ነገር አለ ማለት ነው። ምነው ፊቱን ቀየረብኝ ገሌ፣ ምነው እንደ ድሮ አልሆን አለ። መደንገጥ ያስፈልጋል። ነገር የገባቸው ሰዎች እንደዚህ ናቸው። በነገር የተጠበጠቡ ሰዎች ማለት ነው። ማጣራት ያስፈልጋል። ረጋ ማለት መስከን ያስፈልጋል። ጥሩ ነው። አንድ ትልቅ የስራ ኃላፊ ነበሩ። ስማቸውን መጥቀስ አልፈልግም። በቤተክርስቲያን ትልቅ ቦታ ያላቸው፣ ትልቅ ማዕረግ ያላቸው። አንተ ሄደህ የሆነ ነገር ትነግራቸዋለህ አይደል? የወሎ እገሌ እንዲህ ብሎት እንዲህ ብሎት በጣም ይገርማል እኮ እኔ ነው ይገርማል። ቆይ ዝም በል ሂድና በአስቸኳይ ይጠራል በለው ይላል። ሄዶ ይጠራዋል ማለት ነው። ያን ሰው እሱ ቁጭ እንዳለ አቶ ገሌ መጣ፣ ቁጭ በሉ ገሌን ጥሩልኝ ይላል። ያም ሰውዬ ቁጭ እንደምን ዋላችሁ ምናምን ያዋዙና በል እስቲ ቅድም የነገርከኝን አሁን በሱ ፊት በደንብ ንገረኝ እኔ ምናምን ይላል ማለት ነው። ሁለተኛ እዛ አይደርስ። እኛ ጋር ለየብቻ ነው የምንጦዘው እኛ። አይ እሱ አይደለም እና ለእኔ አስበህ አይደል የነገርከኝ፣ ተናገር። እሱ ባለበት እንዴት እንዲያደርጋሉ ሊል ይችላል። እንዴት አላረግም እና እኔ እንስሳ ነኝ እንደ አንተ የሞላኝን ብቻ መቀበል። ማጣራት ያስፈልጋል። እና ንጉሱ አላጣራም፣ አኩርፎ ጠበቀው። ያ ደግሞ ባለሟሉ ለንጉሱ ክብር ነው የራቀው ልባሙ እያከበረ ነው፣ በእውነት ነው ስራው የሚሰራው። ይሄ ግን ቆፍሮ ሄዷል፣ ሸምቀቆ ሰርቶ ሄዷል። ንጉሱ አረጋገጠ። አሃ ለካ ተደፋፍረናል አለ ማለት ነው። ከዛስ መልእክቱን ሰማና ውጣ ነው ወጣ። ሌላ መልእክተኛ ጠራና በአስቸኳይ ወደ እሳት አንዳጁ ሂድ አለው። በሀገራቸው ወንጀለኛ የሚቀጡት እሳት አንድደው ምድጃ አለ፣ ልክ እንደ ዳቦ ቤት ማለት ነው። እዛ ውስጥ ነው የሚቀጡት። አጥንቱም ስጋውም ወደ አመድነት እስከሚቀየር ድረስ ምድጃው ይዘጋል። ከዛ በኋላ ከጠፋ በኋላ ማንነቱ አመዱን ጠርገው ያወጣሉ፣ ምድጃውን ዘግተው ይጠብቃሉ። ወንጀለኛ መቅጫ እሱ ነው። እሳት አንዳጁ ጋር ሂድና አለው አንዱን መልእክተኛ፣ እሳት አንዳጁን በአስቸኳይ ይፈልግሃል ንጉሱ ብለህ በአስቸኳይ ጥራው። እሳት አንዳጁ እየሮጠ መጣ፣ ወንጀለኛ የሚቀጣ። አቤት ጌታዬ፣ በአስቸኳይ ምድጃውን እንድታመቻች እሳቱ እንድታነድ አንድ ሰው እልክልሃለሁ። የምልክልህ ሰው ግን አለ ያን አድርግ ያልኩህን ነገር አደረግኮይ የሚል ኮድ ማለት ነው። ያንን አድርግ ያልኩህን ነገር አደረግኮይ ብሎ የሚመጣውን ሰው ምንም ሳታቅማማ ከምድጃው ጨምረህ አቃጥለዋል። ይሄ የንጉሥ ምስጢር ነው፣ ሌላ ሰው እንዳይቃጠል ማለት ነው። ከዛ እሺ አለ። እሱ እሳቱን አንድዶ መጠበቅ ጀመረ ማለት ነው። ይሄን የዋህ ባለሟል አፈ ንጉሳቸውን ጠሩት። በአስቸኳይ እሳት አንዳጁ ጋር ሄደ። እሱ እንደተለመደው ርቆ ነው የቆመው። ያን አድርግ ያልኩህን ነገር አደረግኮይ በለው። በረረ። ይሄን መልእክት ይዞ ማለት ነው። ባህራንን አስታውሱት። ሄደ። ያቆፍሯል፣ አርቆታል ጉድጓዱ እና በርቀት የእመቤታችን የቅድስት ድንግል ማርያምን ቤተ ክርስቲያን አየ ይላል። ወደ ውስጥ ለመግባት ከራሱ ጋር ተሟገተ። የንጉሥ ትእዛዝ ይዣለሁ፣ ብገባ ይረፍድብኛል፣ ደግሞ እጅ ነስቼ ብወጣ መንገዴ ተቃና ይሆናል። በቃ ውስጡ ተከፋፈለ። ልክ እኛ እንደምናደርገው አይደል? የሆነ አሳሳቢ ጉዳይ ሲኖር መሄድም እንፈልጋለን፣ መቆየትም እንፈልጋለን። ግድ የለም ብትቆዩ ነው የሚሻለው። ገብተን መሳለምም እንፈልጋለን፣ በር ላይ አንገታችንን ወዝወዝ ወዝወዝ አድርገን ማለፍም እንፈልጋለን። ብገባ ትንሽ ሰዓት ደግሞ እኮ 2 ደቂቃም ላይፈጅ ይችላል። ልግባ ወይስ ልውጣ? እንሟገታለን። ግድ የላችሁም ብትገቡ ይሻላል። ግድ የላችሁም ብታስቀድሱ ይሻላችኋል። በጎውን ነገር ነው ቶሎ መምረጥ ያለብን። የነፍስን ጉዳይ ነው ቶሎ መምረጥ ያለብን። ልግባ አልግባ ጨነቀው። የንጉሥ ትእዛዝ ነው። አይ ልግባ። የእመቤታችንን ስዕል ተመለከተ። በረከቷ በሁላችን ላይ አድሮ ይኑር።
ሰገደ፣ ይጸልያል፣ ይሰግዳል። እዛ ጸሎቱ አለ እሱ ያለ ይጸልያል፣ ይሰግዳል። ከዛ አረፋ። ሰው ጸሎት ጸልዮ አረፍ ይላል። አረፍ በሉ ይባላል አይደል? ጸሎት ከጸለያችሁ በኋላ አረፍ በሉ። ችግሩ እኮ እኛ አረፍ ብለን ጎናችን ጋር ካለው ሰው ጋር እናወራለን። አረፍ ብለናል ግን እናወራለን። አረፍ ብለናል ግን ፌስቡክ እንጎረጉራለን። አርፈን አላረፍንም። ይገርም እኮ ተቀምጠን አልተቀመጥንም። አረፍ በሉ ማለት ነፍሳችሁን አዳምጡ ነው። በቤተክርስቲያን ውስጥ አስቀድሳችሁ ሊሆን ይችላል። የግል ጸሎታችሁን ጸልያችሁ ሊሆን ይችላል። ቁጭ በሉ፣ ረፍት አድርጉ እና አዳምጡት ነፍሳችሁን። ይነግራችኋል እግዚአብሔር ቅርብ ነው ለነፍስ። ሕያዊት ናት፣ ለባዊት ናት፣ ነባቢት ናት። በቀጥታ ከእግዚአብሔር ምንነት ባህሪ ጋር የምትገናኝ እሷ ናት። ሰውን በመልካችን እንደ ምሳሌያችን እንፍጠር ያለው በነፍስ ባህሪ ነው። ትነጋገራለች። ይሄን ጉዳይ እንዴት አደረግከው ትላለች። ይሄን እኮ ማድረግ አግባብ አይደለም። አሁን ከዚህ ወጥተህ እዚህ ልትሄድ ያሰብከው አይደለም፣ ጥሩ አይደለም። እገሌ እንዲህ ልትለው አይደለ፣ ይሄማ ጥሩ አይደለም። እኛ እኮ ለነፍሳችን busy ነን። መች ታናግረን እሷ በጣም busy ነን። እግዚአብሔር ደስ ብሎት ይቀበለናል። ግን ባካና ውስጥ ነን። ስንመጣ እንሮጣለን፣ እንሯሯጣለን፣ አንሰማም። እንዴት ያናግረን እግዚአብሔር? ለእግዚአብሔር እንኳን busy ነን። ደግሞ ስንረጋጋ ነው ማናገር የሚችለው እግዚአብሔር። መረጋጋት አለብን። ብዙ ሰው ወተት ጥዶ ነው ቤተክርስቲያን የሚመጣው። ይጨንቀዋል፣ አይቀመጥም፣ አይሰማም። እግዚአብሔር የተረጋጋ ልቦና ይስጠን በእውነት። ያቺ ሴት ታስታውሷታላችሁ? ማርያም ተፍረት ባለሽቶዋ ማርያም፣ ያቺ ዘማዊት ሴት የሚገርም እኮ ነው። አካሏን ሙሉ የሚያሳይ መስታወት ነበራት። ሰውነቷን ተመለከተችው፣ ጥሞና ውስጥ ገባች። ራሷን አየችና ለካ ውብ ነኝ። የሮማ ባለስልጣናት፣ ወታደሮች፣ ታላላቅ ሰዎች የሚሻሙብኝ ለካ ውብ ስለሆንኩ ነው። ለካ ሰውነቴ እንዲህ ያምራል አለች። ይሄ ስጋዋ ነው። ነፍስ ጊዜ አገኘች። ከውስጧ ጋር ማውራት ስትጀምር ነፍስ ነቃች ማለት ነው። በፊት ዝም ብላ ዝሙት ስትሰራ ነፍስን ሳታዳምጥ ቀርታ ማለት ነው። አፍዝዛት አደንዝዛት ነበር። አሁን ወደ ውስጧ ስታወራ ነፍስ ነቃች። አዎ ውብ ነሽ አለቻት። ውብማ ውብ ነሽ፣ ግን ምን ዋጋ አለው? ትሞቻለሽ። ይሄ ውበትሽ አፈር ይበላዋል፣ ይበሰብሳል፣ ሰማያዊ ፍርድ ይጠብቅሻል። ደነገጠች። ወይም ስትደነግጥ መፍትሄውን ደግሞ አመጣችላት። ይሄ እንዳይሆን ግን የኃጢአት ስርየት የሚሰጥ ክርስቶስ መጥቷል፣ ተገልጧል። ወደ እሱ ሂጂ አለቻት። የቤቷን ሀብት ንብረት በሙሉ ነው ተሸክማ የወጣችው። በሌሊት ልብሷን የሄደችው። ለዚህ ነው የተጸየፏት። እቺ ዘማዊት ሴት እንዴት የክርስቶስን እግር ትነካለች? አለባበሷ ራሷ አያምርም ነበር። ድንገት ነው የወጣችው። ነፍሷን ስላዳመጠች ነው። የብዙ ሰው ሕይወት የሚቀየረው በጥሞና ነው፣ ዝግ በማለት በማስተዋል ነው። ግባ አለችው ነፍሱ። ገባ፣ ተሳለመ፣ ጸለየ፣ አረፋል። አረፍ ባለበት እንቅልፍ ይዞት ሄደ። አስተኛችሁ እመቤታችን እዛ እሳት እየነደደ ነው። ስለዚህ ቢተኛ ይሻለዋል። አንዳንዴ እንደዚህ ነው እግዚአብሔር ያስተኛል፣ ሰብሮ ሊያስተኛ ይችላል። እምቢ ስትል እግርህን ሰብሮ ያስተኛል። ጸበል እቤት ያስተኛል። በጣም ስታስቸግረው ጥሩ እረኛ በጎቹ ከበጎቹ መካከል አንድ የምታስቸግር በግ ብትኖር በግ ያላት እግር አራት ነው አይደል? ባለ ሶስት ያደርጋታል። አንድ እግሯን አጠፍ አድርጎ ይቀንስላታል። እንዳይሰብራት በጉ ናት፣ ግን ቀነስ ያደርጓል። በቃ አሁን ከሌሎቹ ጋር አትሮጥ። እንደዚህ እያደረገ እግዚአብሔር ያስቀምጣል። ከአራት አንዱ ከሁለት አንዱ ይቀንሳል። በብዙ መልኩ ማለት ነው። አስተኛው። እሳት አንዳጁ አንድዶ እየጠበቀ ነው። ንጉሱም ሪፖርት ለመስማት እየጠበቀ ነው። ሰዓት አለፈ። ደርሶ መልስ የሚወስደው ጊዜ በላይ ሰዓት አለፈ። ጨነቀው ንጉሱ፣ መንቆራጠጥ ጀመረ። እንዴት መልእክት ቶሎ አይመጣም? እግዚአብሔር ያንን አስተኝቶ ቤተ መንግስቱን ደግሞ ያምሰዋል። ንጉሱ ብድግ አለ ጨንቆት።
ወጣ ሲል ያን ነገረ ሰሪ ያገኘ እና ወዳጅ አለ ለእሱ ወዳጁ በአስቸኳይ እሳት አንዳጁ ጋር ሂድና ያን አድርግ ያልኩህ ነገር አደረግኩ በለው። ይሄ የእውነት ነው። ምክንያቱም መጀመሪያ ድርጊቱ ተልኳል። ይሄ እውነተኛ ንግግር ነው። አድርግ ያልኩህን ነገር አደረግኩ በለው። አሃ ለካ ያ ሰው የተላከው ወደ እሳት አንዳጁ ነው። ይሄማ ጥሩ ዜና ነው አለ። ይሄማ ራሴ ላይ ሆኖ ማለት ነው። በረረ ይላል። የሄደው በዛ ሰው መንገድ ነው የሄደው። ቢገባ ያገኘዋል። አልገባም። እሱ ክፉ ሰው እንደዚህ ነው። መረጋጋት አይፈልግም። ስብሰባ አይፈልግም። ማዳመጥ አይፈልግም። ቀጣይ ሌላ ሰው እንዲናገር አይፈልግም። ሁሌ እሱ መናገር ነው የሚፈልገው። ማስተዋል አይፈልግም። መስማት አይፈልግም። አልፎት ሄደ። እሱ የሄደበት መንገድ ቤተክርስቲያኑ አለች። እሱ የሄደበት መንገድ ስዕለ ማርያም አለች። እሱ የሄደበት መንገድ ያ ሰው ተኝቷል። ሄደ እሱ። እንደዚህ ነው ስንንቀለቀላየው። እባካችሁ ለበዓል ወደዚህ ቦታ የመጣችሁ ሰዎች በሌሊት አትጓዙ፣ በጨለማ አትጓዙ። የፈለገ ነገር ይቅር፣ በቀን ሂዱ። ተረጋግታችሁ ሂዱ። ተረጋግታችሁ ለምናችሁት አትጣደፉ። በእግዚአብሔር ቤት ላይ ያላችሁት ረጋ በሉ። አታገኙትም። ይሄንን በመሄዳችሁ የምትሞሉት ምንም ነገር የለም። ስቃይ ነው፣ ስጋት ነው። መረጋጋት አለብን፣ መስማት አለብን የእግዚአብሔርን ቃል። ሄደ፣ ያ እየበረረ ሄደ። እሳት አንዳጁ ጉዳዩ በመዘግየቱ ጨንቆታል። እየሮጠ መጣ። አሃ ንጉሱ የላኩት ይሄን ይሆን? ጠጋ አለ። እንደምን ደህና ምንድን ነው አለ። ንጉሱ እንዳሉ እሺ ኮድ አለ ምስጢር፣ ያን አድርግ ያልኩህን ነገር አደረግኮይ ይለዋል። እስኪ ድገመው። አድርግ ያልኩህን ነገር አደረግኮይ። አንተን አይደል የምጠብቀው ወዳጅ። አስገባው እዛ ምድጃ ውስጥ። መቼም እልል አይባልም አይደል? ያሳዝናል። ምን አልኳችሁ? ሰው የዘራውን ያጭዳል። ለጠላት ጉድጓድ ስትቆፍር አታርቀው። ምናልባትም ራስህ ትገባበታለህ። ቆፈረ፣ አስገባው። ከዚህ ቢጀምር ታሪኩ አሁን እናንተ ከዚህ ቢጀምር ንጉሱ አንድ ሰው ላኩ፣ እሳት አንዳጁ አቃጠለው የሚለው የምትሰሙ ምን አይነት ንጉስ ነው አትሉ? እንዴት ሰው ያቃጥላሉ አትሉ? ቁንጽል ነው። ሁልጊዜ እንደዚህ ነን። የተወሰነው ውሳኔ ብቻ ነው የሚያንገበግበን። ለምን ተወሰነ ያ ነገሌ ለምን በእንዲህ አይነት ሁኔታ ሊሞቱ ቻሉ? አናቀው አናቅም። እግዚአብሔር እንደ ስራ እየከፈለ ከሆነስ አናውቅም። አስገባው። አሁን ጨረሰ። አጥንቱ ስጋው ተቃጥሎ ካበቃ በኋላ ወደ አመድነት ከተቀየረ በኋላ ያን አመዱን አፍሶ አብርዶ ዘጋግቶ ተቀመጠ። እሳት አንዳጁ መልእክቱን የንጉሱን ጨርሶ መጨረሻ ያ እንቅልፋሙ የተኛው እመቤታችን ቀሰቀሰችውና አሁን ሂድ አለችው። አሁን ሂድ። የሚገርም እኮ በጣም ይደንቃል። ብዙዎቻችንን እግዚአብሔር አስተኝቶ አሳልፎናል። ምን ነው የአውሮፕላን ቲኬት ቆርጬ አውሮፕላኑ አመለጠኝ የምትሉ ሰዎች ምናልባት ከመከራ ጠብቋችሁ ከሆነስ ሁሉም ነገር አስተካክዬ ልወጣ ስል የመኪናዬ ጎማ ተኝቷል ብላችሁ የተናደዳችሁ ሰዎች እናንተ አልተኛ ስትሉ ጎማውን አስተኝቶት ከሆነስ ጊዜ እናንተ ስትንቀለቀሉበት ምን እናውቃለን? ከለመንነው እግዚአብሔር በሰላም አድርሰኝ ብለን ከለመንነው በመንገድ ላይ ለሚያጋጥመን ነገር በሙሉ መነጫነጭ የለብንም። ለምነነዋላ። ስራውን እየሰራ ከሆነስ እግዚአብሔር ይሄ የዋህ ሰው በሰው ተንኮል አይሰራም። ከእግዚአብሔር ጋር እየተነጋገረ ግን ስራውን ይሰራል። እና እግዚአብሔር እንዴት አድርጎ እሳት ውስጥ ይክተተው? ምንም ቂም የለበት፣ በቀል የለበት። አሁን እሳቱ ጠፍቷል፣ ተነስና ሂድ አለችው እመቤታችን። እኔ ነኝ ያልኳችሁ፣ እሷ በቃ ዝም ብላ ቀሰቀሰች። ብድግ አለ፣ ተበሳጨ ይላል። ሰዓቱን ሲያይ አልፏል። እጁ ላይ ንጉሥ ትእዛዝ አለ። ምን ማረባ ሰው ነኝ አለ። እንዴት ሰው ትእዛዝ ይዞ ይተኛል ብለን አናውቅም? እንደዚህ ምን አይነት ደደብ ነኝ ብላችሁ አታውቁም? እንዴት ገና ሳንጋባ ወደ ህይወቴ የሚመጡ ሴቶች፣ ወደ ህይወቴ የሚመጡ ወንዶች በሙሉ ለምንድን ነው ትተውኝ የሚሄዱት ብላችሁ የምትነጫነጩ ሰዎች የላችሁ? ገና ሳንጋባ፣ ኧረ ተመስገን እንኳን ሳትጋቡ ተለያያችሁ። አንዱ ውሸታም ሊሆን ይችላል፣ አንዱ እውነተኛ ነው። ሁለቱም አብረዋል። አንዱ ይለምናል እግዚአብሔርን፣ አንዱ ደግሞ አይለምንም። አንዱ ተንኮለኛ ነው፣ አንዱ የዋህ ነው። ስለዚህ እግዚአብሔር መሀል ገብቶ ለየው፣ ያንን ለትዳር እንዳይበቃ አደረገ። እና የቱ ነው ጥፋቱ? እግዚአብሔር ከገባችሁ በኋላ ከምትቃጠሉ ከመግባታችሁ በፊት ቢጠብቃችሁ አይሻልም? እግዚአብሔር እኮ በመከልከል ውስጥ መልስ አለው፣ በማሳመንም ውስጥ መልስ አለው፣ ድሃ በማድረግ ውስጥ መልስ አለው እግዚአብሔር። የስራ ማስታወቂያ አንደኛ እለጠፋለሁ ብላችሁ አስባችሁ ስማችሁ የለም፣ መልስ ሊሆን ይችላል። የተሻለውን አስቦላችሁ ከሆነስ ፈቃድ ይሁን ብላችሁ እስከለመናችሁ ድረስ መጠበቅ ነው ፈቃዱ። አንዴ ያንተ ፈቃድ ይሁን፣ አንዴ ደግሞ እኔ ያልኩት ካልሆነ እንዴት ይሆናል? ተናደደ፣ ተበሳጨ። እንዴት እተኛለሁ አለ፣ በረረ። የንጉሱን መልእክት ይዞ እሳት አንዳጁ ጋር ደረሰ። ጨርሷል ሰውዬ። ደግሞ አንተ ምንድን ነው አለው። አይ አድርግ ያልኩህን ነገር አደረግክ ወይ? አዎ ነው አለ። የእግዚአብሔር ስራ ስራ ለሰሪው ነው። የስራውን ተሰጥቶታል ያኛው። የአንተ ስራ ደግሞ ምን አለ? ምንም የለም። አንተ መልእክት ማድረስ ነው ስራ። ያው ንጉሱ ብሏል፣ ሂድ አነሳው። አዎ ተደርጓል። እየሮጠ መጣ። ጌታዬ አዎ አድርጌያለሁ ብሏል። ንጉሱ ሲያየው ደነገጠ። ማን አንተ? ምክንያቱም በህሊናው ሞቷል። እሱ ማን አንተ? እኔ ገሌ ነኝ። ሄደሃል እዛ? አዎ። መቼ ነው የሄድከው? እውነቱን ተናገር። ጌታዬ አርፍጃለሁ። ቤተክርስቲያን አገኘው፣ ገባው፣ ተሳለም፣ ሳላቀው ደክሞኝ ስለነበር ተኛዋል። ምንም አልዋሸም። ምንም ሄጄ ነበር እኮ ምናምን በጊዜ ነው የሄድኩት ቢል ከባድ ነው። አይ እውነቱን ነው የተናገረው። መኝታችሁ ላይ ሆናችሁ መጣው መጣው የምትሉ ሰዎች አሉ። በር ላይ ደርሻለሁ የምትሉ ማለት ነው። ኧረ ተው ግፍ ነው። ሰውየው ግቢው በር ላይ ቆሞ ከሆነስ ውርደት ነው እኮ። ልጅቷ ጓደኛውን ቀጥራ በታክሲ እየሄደች ስታልፍ አየች። ከዛ ደውላ የት ነህ? እዛው ካፌ ነኝ ቁጭ ብያለሁ ይላል እሱ ከጓደኞቹ ጋር። ሰው የት ነህ ካለ ዞር ዞር ማለት አለ። አጠገብህ ነው ሰውዬው። እውነቱን ነው መናገር ያለብህ። እሺ ተውት፣ ሰው እግዚአብሔርን አትፈሩ። እንዴት ሰው ውሸታም ይሆናል ክርስቲያን ሆኖ? በተለይ ስልክ አይደለ? እኔ ስልኩ ነው ውሸታም ያደረገ እ አይደለም። ስልኩ ውሸታምነታችንን ገለጠው እንጂ ውሸታምማ ድሮም ነበር። ስልኩ አጋለጠ። መጥፎ ነው ውሸት፣ እውነቱን መናገር። በዚህም ዙሪያ አላቸው የሚሉት አይደል? እውነቱን ተናግሮ ይላሉ ኢትዮጵያውያን። ምን ማለት ነው? Consequence ኡን መቀበል፣ ውጤቱን መቀበል። እውነቱን ተናግሮ የመሸበት ማለት ቀጠሮ 2 ሰዓት ነው አይደል? አንተ እንቅልፍ ጥሎሃል። የት ደረስክ? ኧረ አልተነሳሁም እንቅልፍ ጥሎኝ እኮ። እሱ አማራጭ ይወስዳል ማለት ነው። አይ ታክሲ ውስጥ ነኝ ካልክ ከባድ ነው። ለምን ዋሻለሁ? ይኸው የነ ቅዱስ ቂርቆስ የነ ቅድስት ኢየሉጣ ሕይወት እኮ ይሄ ነው። እውነቱን ተናገሩ፣ እሳት ውስጥ ተወረወሩ እና ቅዱስ ገብርኤል መጣ። እውነቱን ተናግሮ የመሸበት አንተ ያሰብክበት ሳይሆን እግዚአብሔር ያሰበበት ማደር ነው። በቃ እውነቱን መለማመድ እኮ ነው እውነት መናገር። አይ እገሌ እውነቱን ነው መቼ ነው የምንባለው? አይ ውሸቱን ነው እባክህ መጣው መጣው ይላል እንጂ እየተባለ በጣም ከባድ ነው። አይ እሱ ከተናገረ እውነቱን ነው ካለ አለ ነው። እንዴት ደስ ይላል! በሰው መታመን፣ ሰው ልብ ውስጥ መግባት በጣም ደስ ይላል። እሱ ቃል አይገባም። ቃል ከገባ ግን እኔ 10 ጣት ፈርማለሁ ያደርገዋል የሚባሉ ሰዎች አሉ። ቃል ግን አይገባም። ቃል ገባልህ? አዎ በቃ ያደርገዋል አውቀዋለሁ እሱ የሚባሉ ሰዎች አሉ። አንዳንዱ ደግሞ ቃል ገባልህ? አዎ እሱ ልማዱ ነው እባክህ አሁንም ብትጠይቀው እንደዛ ነው የሚል። ውርደት ነው፣ በጣም ውርደት። ተናገረ፣ ደከመኝ፣ አሸለብኩ እና ተነስቼ ሲሄድ ይሄንን አለ። ገረመው፣ አጣራ። ያኛው ሰውዬ ገብቷል። ምንድነው ነገሩ? ከዚህ ሰውዬ ጋር ያለ ምንድን ነው?
በሁለታችሁ መካከል ያለው ግንኙነት ምንድን ነው? እስኪ ንገረኝ አሉ። ኧረ ምን በጣም ጥሩ ወዳጄ ነው። ይገርሞታል ንጉሥ ሆይ፣ እርሶ እኔ አሳዝኞት በእኔ ምክንያት ተበሳጭተው በእኔ ላይ እርምጃ እንደሚወስዱ አስበው እሱ ነው የነገረኝ። ከዛ ጊዜ ጀምሮ ነው ለጥንቃቄ አፌን የሚይዘው አለ። በእኔ ምክንያት እንደሚበሳጨው የነገረኝ እንኳን እሱ ነው፣ ወዳጁ ነው። ይሄኛው ከልብ ነው የሚወደው። እንደዚህ መሆን ነው እግዚአብሔር ከእንደነዚህ አይነት ሰዎች ጋር ስለሆነ የሚቆመው። እግዚአብሔር የሚጠብቃቸው እነዚህ ነው። የዋህ ምን ይሆናል እንላለን፣ ግን የዋህ ምን ይሆናል የምንለው ተንኮለኞቹ ነው። ከባዱ እሱ የዋህ ምንም አይሆንም። ምን ይሆናል የዋህ? እሳት ተቀጣጥሎለት በቤታችን ታስተኛዋለች። ምንም አይሆንም። ከእሳት ከነበልባል ይወጣል። በሰው ላይ ክፋት የሌለው የዋህ ማለት ጅል ማለት አይደለም። ካላጌ በቀል በቀልን ይቅር የሚል ሆደ ሰፊ የሚችል ማለት እና እሱ ነው ያዳነኝ። እጄን በአፌ ላይ እየጫንኩ አንገቴን እየጠመዘዝኩ ራቅ ብዬ እንዳናግረውት የመከረኝ እሱ ነው። ንጉሱ ደነገጠ። አሁን መሳፍንቱን መኳንንቱን ሰበሰበ። ስሙ ጉድ ስሙ አላቸው። እኔ ይሄ ሰውዬ እኔን እንዳማኝ አፌ እንደሚሸት ለሌሎች እንደተናገረ የነገረኝ እገሌ ነው። እሱ ደግሞ የሚለው ሌላ ነው። እንደውም ምን አለው? በጣም በሚገርም መልኩ መኳንንቱን መሳፍንቱን ሰበሰበና የእመቤታችን የቅድስት ድንግል ማርያምን ተአምር እንዲጻፍ ትእዛዝ አዘዘ ይላል። እና ግብዣ አድርጎ እየበሉ እየጠጡ እግዚአብሔርን እያመሰገኑ ይህንን የእግዚአብሔርን ቸርነት ተነጋገሩ ይላል። መጨረሻ ላይ ምን አለው? አንተ በትክክል የእግዚአብሔር ሰው ነህ። እዛ ቤተክርስቲያን ውስጥ ገብተህ እንድትተኛ ያደረገችህ የእግዚአብሔር ቸርነቱ ነች። የእግዚአብሔር ቸርነቱ አስተኝታ ከመከራ እንድትሰወር አደረገችህ። ቤተክርስቲያን ገብተን የምንቸኩል ሰዎች፣ ቤተክርስቲያን ገብተን የማንረጋጋ ሰዎች ከዚህ መማር ይገባናል። ይህንን ከነገረው በኋላ የእግዚአብሔር ቸርነት እንድትተኛ አደረገች። ከዛ ደስታን አደረጉ። መዝሙረኛው ቅዱስ ዳዊት የተናገረው ትንቢት ዛሬ ተፈጸመ አለ ንጉሡ። የዳዊትን ትንቢት አምጥተው ማለት ነው። ዳዊት እንዲህ ብሎ ተናግሮ ነበር፣ ዛሬ በእኛ ቤተ መንግስት ይሄ ነው የተፈጸመው አላቸው። ዳዊት ምን ብሎ ነበር? በመዝሙር 7 ላይ ቁጥር 14 አመፀኛውን ሰው እነሆ በአመፃ ተጨነቀ፣ ጉዳትን ጸነሰ፣ ኃጢአትንም ወለደ፣ ጉድጓድን ማሰ ቆፈረም፣ ባደረገው ጉድጓድ ይወድቃል፣ ጉዳቱ በራሱ ይመለሳል፣ አመፃውም በአናቱ ትወርዳለች። ይሄንን ተናግሮ ነበር ነብዩ ቅዱስ ዳዊት። ይሄ ትንቢት ተፈጸመ። የስራ ሚስጥር ከባድ ነው፣ ለእኛ ግን የቸርነቱን ይስጠን። በመዝሙር 6 ቁጥር 11 ላይ እግዚአብሔር የእውነት ዳኛ ነው ይላል። እስኪ አብረን በለው፣ እግዚአብሔር በሉ፣ በደንብ በሉት። እግዚአብሔር የእውነት ዳኛ ነው፣ ኃይለኛም ታጋሽም ነው፣ ሁልጊዜም አይቆጣም። ይህን መለጠፍ አለብን ቤታችን ውስጥ። እግዚአብሔር የእውነት ዳኛ ነው፣ ኃይለኛ ነው፣ ታጋሽ ነው። ሰው ኃይለኛ ቢሆን ታጋሽ አይሆንም። ታጋሽ ቢሆን ኃይል የለውም። እግዚአብሔር ሁለቱም አሉት። የእውነት ፈራጅ ነው፣ የእውነት ታጋሽ ነው። ለእያንዳንዱ እንደ ስራው የሚሰጥ ሰምቶ ከመጥፋት ያድናል። እግዚአብሔር ይስጥልን።